ህዝብ ወክለህ ንዴት እንዳረገ መሆን የለብህም። ያንን እዛ ፊት ለፊት ላይ ፕሬዝዳንት ፊት ለፊት መሆኑ ራሴን ወቅሻለሁ። ግን ልክ ሲወጡ ደግሞ ተንበርክኬ ይቅርታ ጠይቄያቸዋለሁ።
ፕሬዚዳንት ሳህለወርቅ ዘውዴ።
ሳህለወርቅ ዘውዴን ይቅርታ ጠይቄያቸዋለሁ። ለእሳቸው ትልቅ ክብር አለን። በዓለም ዋንጫም በኦሎምፒክም በሁሉ ጊዜ ይሸኙናል፣ ተቀብሎ ይሸልሙናል እና የእናትነት ስሜትን ያሳያሉ። ግን በወቅቱ በተፈጠረው ነገር ላይ ይህ ነገር ሲወራረድ የመጣ ነገር ነው።
እሺ።
ምናልባት የኔ ስለገለጽኩት አይተህ እንደሆን እኛ አሰልጣኞች ብዬ ነው የጀመርኩት። ግን መመለስ የምችለው የብቻዬን ነው እንጂ ይሄ ነገር እየተንከባለለ የመጣ ጊዜ፣ በጣም ብዙ ጊዜ ተንከባሎ የመጣ፣ ብዙ ጊዜ ጦርነት የተፈጠረበት፣ ህዝብ ሊያቅልን አልቻለም። በዚህ አይነት ህዝብ ካላወቀልን አንዳንዴ ካልደፈረሰ አይጠራም የሚባል ነገር አለ።
እና እያደፈረስከው ነው?
ካደፈረስኩት አጠራዋለሁ። ምንድን ነው የምነግርህ ማለት ነው።
እሺ።
ኦሪገን ላይ ምን ተፈጠረ መሰለህ? ለአትሌት 1,500,000 ተሸልሞ ለአሰልጣኝ 200,000 ተሸለመ። ወርቅ ላመጣ ማለት ነው።
እሺ።
በኋላ ከአቶ ቀጀላም ጋር ተነጋግረን፣ ከአምባሳደር መስፍንም ተነጋግረን ይሄ ስህተት ነው ይስተካከል ተብሎ ግማሽ ግማሽ ተሸለምን። ከዚህ በኋላ እናስተካክላለን፣ ህግ አውጥተን በህግ እናስተካክላለን አለና ሚኒስቴር መስሪያ ቤቱ ይቅርታ ጠይቆን ግማሽ ግማሽ በአትሌቱ ግማሽ ግማሽ ተደረገ።
አትሌት ከሚያገኘው ግማሹን ማለት ነው።
አትሌት ከሚያገኘው ግማሹ ተደረገ።
እሺ።
አለፍንና በቡዳፔስት ጊዜ አሁን ይስተካከላል ብለን ቃል ተገብቶልናል።
እሺ።
ቃል ከተገባልን አሁንም የአትሌቱ ግማሽ ተሸለምን።
በተነጋገራችሁት መሰረት ሄደ ማለት ነው።
No፣ እናስተካክለው ከአትሌቱ እኩል ይሆናል ተብሎ ንግግር አለ።
ግማሽ ያልከኝ ነበር የመሰለኝ እኮ።
ያው ከአትሌቱ እኛ ኦሪገን ላይ ያልነው ከአትሌት እኩል መሸለም አለብን። እኛ ለፍተናል። አትሌቱ ሽልማትም አለው። አሰልጣኝ ግን አትሌት ውድድር ተወዳድሮም ያገኛል። አሰልጣኞች ሀገር እያጠፋ ያለው አሁን ላነሳልህ እችላለሁ። ሲድኒ አምስት አሰልጣኝ፣ ከዛ ወዲህ ራሱ ስድስት ሰባት አሰልጣኞች፣ ወደ 10 አሰልጣኝ ባለሙያ አጥተናል እንደ ሀገር ማለት ነው። 2 አመት ባልሞላ ጊዜ ብቻ ማለት ነው።
እሺ።
እቺ ሀገር ባለሙያ ባጣች ቁጥር የውጤት ማሽቆልቆሉ እየመጣ ነው። ስለዚህ ምንድን ነው ይሄ ነገር እንዴት እናስተካክለው ተብሎ በቃ አሰልጣኝም ከእንግዲህ ከአትሌቱ እኩል ይሸለማል ተብሎ ማለት ነው።
እሺ።
ተነጋገርን። ቡዳፔስት ላይ አላስተካከሉም። አቶ ቀጀላን አናገርናቸው። ስናናግራቸው የባጀት እጥረት ስላጋጠመን ነው ይቅርታ አሉ። አንቀበልም፣ ቃል ገብታችኋል፣ አስተካክሉት አልን።
እሺ።
ቃል ገብታችኋልና አስተካክሉ በምንልበት ጊዜ ምንም ነገር ተከራክረን መጨረሻ ላይ ይቅርታ ጠይቃችሁ አንቀበልም ብለን አስገባን።
እሺ።
ይቅርታ ካልጠየቃችሁ ገንዘቡን አትሸለሙም ተባልን።
እሺ። ማለት ለእምቢተኝነታችሁ ነው ይቅርታ የምትጠይቁት?
ለእምቢተኝነታችሁ ይቅርታ ጠይቁ ተባልን። አሁን ያ ገንዘብ የሚጠቅመው አሰልጣኝ አለ። እኔ የኔና የሌላው አንድ አይነት ላንሆን እንችላለን። ስለዚህ ይሄን ነገር በተቻለን መጠን ማስተካከል አለብን፣ እናስተካክላለን አለ። አሁንም በቃ ይቅርታ ብላችሁ ጠይቁና አስተካክለን በሚቀጥለው እናስደስታቸዋለን ኦሎምፒክ ላይ ተባለ።
ይቅርታ ጠይቃችሁ በወቅቱ?
በወቅቱ ማመልከቻ አቅርበን ይቅርታ ጠይቀን የአትሌቱ ግማሽ ተሸለምን። ትላንትና ደግሞ ልክ እንደገባሁ ማለት ነው ለአምባሳደር መስፍን ነገርኩት።
እሺ።
አምባሳደር፣ እኔ ያ ነገር እስካሁን ባለፉት ዓለም ዋንጫና ኦሎምፒክ ላይ ያደረጋችሁትን ነገር ካላስተካከላችሁ እኔ አልቀበልም፣ እንዳጠራኝ ችግር ያለው አይመስለኝም። አሁን ጥሩ ነገር ያለ ይመስለኛል። ኮሚቴ ነው የሰራው አለኝ።
እሺ።
አዲሷ ሚኒስተር አያውቁም።
ወይዘሮ ሂሩት።
ስለዚህ ስለነበረው አያውቁም። የሚያውቀው አምባሳደር መስፍን ነው። ስለ በፊት ስለነበረው ክርክር ማለት ነው። እሺ አልኩኝ። ስታስበው ማለት ነው። እሺ በኦሪገኑም በቡዳፔስቱም ከሆነ የአትሌቱን ግማሽ መሸለም ነበረብኝ አይደል እንዴ?
በዛ በነበረው trend እንኳን የሚቀጥል ከሆነ ነው የምትለው።
የሚቀጥል ከሆነ የአትሌቱን ግማሽ መሸለም ነበረብኝ። ግን የተሸለምነው ስንት ነው? የተሸለምነው አትሌቱ 7 ሚሊዮን ሲሸለም እኔ 2 ሚሊዮን ነው። በትዕግስት ታስቦ ነው? በአማኔ ታስቦ ነው? ወይንስ በታምራት ታስቦ ነው? በነበረው trend ይደመርና ለሁለት ይካፈላል። ያ ነገር አልተደረገም። በየትኛው trend ነው? እኔ ይሄኛው የተሸለምኩበት ሽልማቴ በየትኛው ነው? ያ ሆነን ምንድነው የተባለው? ከኦሎምፒክ እኩል እንሸልማቸዋለን፣ አትሌቶችን አቀላቅሉና አሰሩ ተብሎ የመጨረሻውን ወር እኔና ሀጂ አንድ ላይ ነው ያሰራነው። ለእኔ 2,000 ተሸልሞ ለሀጂ 50,000 ነው የተሸለመው። Value የተሰጠው በየትኛው ነው? በየትኛው ነው? እኔ የሀገር መሪ ማዋረድ አይደለም። እኔ ይጸጽተኛል እዛ ነገር ላይ እንደዛ በማድረጌ። ምንድነው የኢትዮጵያ ሽልማት ባለፈው አመት ኦሪገን ላይ እስካሁን የኦሎምፒኩን ልጨርስልህ፣ እስካሁን ድረስ እስከ ለንደን ኦሎምፒክ ድረስ ማለት ነው አትሌቱ መኪና ሲሸለም አሰልጣኝም መኪና ነበር እየተሸለመ የነበረው። አሁን እኛ የጠበቅነው መኪና ነው። ለቶኪዮ ለሰለሞን መኪና ተሸለመ። መኪና ለሁሴን መኪና መሸለም ነበረበት
ያኔ ማለት ነው።
ያን ጊዜ ማለት ነው መኪና መሸለም ነበረበት። እነ ዶክተር ወርቅ መስቀል ኮስትሬም ሌሎቹ አሰልጣኞች መኪና እየተሸለሙ ወርቅ ሲያመጡ መኪና እየተሸለሙ መሬት እየተሸለሙ ነው እዚህ የደረሱት። በአሁኑ ምን እንደሆነ አይታወቅም። የምንድን ነው? ከየት የመጣ ነገር ነው?
እሺ አሁን ስሜትህ ገብቶኛል ገመዶ፣ ስሜትህ ገብቶኛል።
አዎ
ግን እዚህ ስሜት ላይም እንኳን ብትሆን በእኔ አንድ መነሳት አለበት ብዬ የምለው ለምሳሌ ትላንትና የመንግስትን አጠቃላይ ፕሮግራም ክብርት ፕሬዚዳንቷን የሚኒስቴር መስሪያ ቤቱንም ጭምር በማክበር ሽልማቱን ከወሰድክ በኋላ እንዲህ ባለ ፕሮግራም ይሄንን ስሜትህን ማንጸባረቅ ህዝብ እንዲያውቀው መልሶ ለመንግስትም ቅሬታ የምታቀርብበትን እድል ማመቻቸት አይሻልም ነበር ወይ?
ያንን በጣም emotional ሆንኩኝ። Emotional መሆን አልነበረብኝም ሆንኩኝ። በቃ አንዴ ከጀመርከው ማለት ነው። ቡራ ቡሬ መሆን ያለበት ነገር አይደለም። እኛ በተለያየ መድረክ ላይ እየተቃወምን አልፈናል። እዛ ቤተ መንግስት ውስጥ መሆኑ ያኔ emotional ሆኛለሁ። ያኔ ማይኩንም እንዴት እንዳገኘሁት አላውቀውም። Okay ንዋይም እንዴት እንደሰጠኝ እሱ ጥሩ ነገር አረጋለሁ ጥሩ ነገር ይናገራል ብሎ ነበር። እኔ በጣም ከዛ በላይ ጮኬ ማናገር ደረጃ ድርስ ነበር። ስለዚህ አሁንም እኔ እንደ የሀገሬን ሕዝብ በማስቀየሜ ፕሬዝዳንትን በማስቀየሜ ይቅርታ መጠየቅ እፈልጋለሁ። የሀገሬን ሕዝብና እንትን ግን አቋሜ አሁንም ማለት ነው በሚኒስቴር መስሪያ ቤቱ ላይ ያለኝ አቋም መጽናት አለበት፣ ማስተካከል አለበት። ይሄ አሰልጣኝና የአትሌት ሰለሞን መኪና ከተሸለመ ታምራት ብር የሚሸለምበት ምንም አይነት ምክንያት የለም። መኪና መሸለም አለበት። ያስለመደው ሚኒስቴር መኪና መስሪያ ቤቱ መኪና ነው። አሁን
ይኸውልህ ገመዶ የምታነሳቸው ሀሳቦች አንዳንዶቹን እስማማባቸዋለሁ። የግል አስተያየቴን ነው የምነግርህ እኔ። ለምሳሌ ወጥ የሆነ የሽልማት ስርዓት አለው ወይ ሀገሩ ካልከኝ ያለው አይመስለኝም፣ የለውም።
ወጥ የሆነ የሽልማት ስርዓት ቢዘጋጅ ከዛ በኋላ አሰልጣኞች ምን ያገኛሉ፣ አትሌቶች ምን ያገኛሉ፣ እንዴት ባለ መንገድ እንቀበላቸዋለን የሚል ወጥ የሆነ የሽልማት መመሪያ ያለ አይመስለኝም። ጠይቄ ነበረ ዛሬም ጠዋት ጭምር ማለት ነው፣ የሽልማት መመሪያ አለ ወይ የሚል። አሁን ቀደም ብለው የነበሩት ሚኒስቴር የገቡትን ቃል አሁን ያሉት ሚኒስቴር አያውቁትም። በጽሁፍ የተቀመጠ የሚኒስቴር መስሪያ ቤቱና የእናንተ ስምምነትም የለም፣ የቃል ነው። ያ ማለት ከዚህ በኋላ አትሌቶቹ የሚሰጣቸውን ያህል ሽልማት እንሰጣችኋለን ብሎ በወረቀት የተስማማችሁት ስምምነት የለም። እሳቸው በቃል ሰጧቸው አቶ ቀጀላ መርዳሳ። አሁን ሌላ ሚኒስትር መጣ። ሚኒስትሯ ደግሞ ይገባል ያሉትን ነገር በመስሪያ ቤታቸው የሆነ ነገር አደረጉ ማለት ነው። አሁን ወጥ የሆነ የሽልማት መመሪያ አለመኖር ይሄንን ክፍተት ፈጥሮታል ብለህ ቡራቡሬ ብለህ ያስቀመጥከውን ነገር እረዳዋለሁ፣ ይገባኛል ሀሳቡ። ነገር ግን አሁን መኪና ከሆነ target ኡ መኪና 7 ሚሊዮን ብር ያነሰ መኪና ቢሰጡት ለሰለሞን ማነው ለታምራት ጥቅም ነው? ገብቶሃል የምልህ አሁን እኔ የምረዳውን ላስረዳህና አንተ ሀሳብ ብትሰጠኝ ደስ ይለኛል። የእውነተኛ ስሜቴን ነው የምነግርህ ገመዱ፣ በእውነት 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 ስሜቴን ነው የምነግርህ። ለእኔ ሽልማት የሚሰጠኝ ትርጉም እውቅና ነው፣ ክብር ነው። ያደረከውን ነገር አይቻለሁ፣ ያደረከው ነገር አስደስቶኛል፣ thank you ነው የሚለው። አሁን አንተ ባመጣቸው ውጤቶች ለእኔ ዋጋ የለውም። የአንተ ያመጣህ ውጤት ከዋጋ በላይ ነው፣ ከገንዘብ በላይ ነው። በሀገር እንዴት አንገት አቀርቅሮ እንደነበረ፣ ሀገር እንዴት አዝኖ እንዴት ተቆጭቶ እንዴት ተቆጥቶ እንደነበረ እዚሁ ስለነበርኩኝ አየዋለሁ። Social media ው ላይ የሚነገረው ነው ያለው። እያንዳንዱ ሰው ቆዝሞ የሆነ ጅብ ያስበረገገው በግ መስለን ነበር እኮ የነበር ነው። የእውነት ለመናገር ፈዘን ነበር እኮ፣ በቃ በጣም ተቆጥተን ነበር። ከዛ ያንን ውጤት ስታመጡ ይሄ የዚህ ውጤት ዋጋው 2 ሚሊዮን ብር ነው፣ 10 ሚሊዮን ብር ነው፣ 20 ሚሊዮን ብር ዋጋ የለውም። ይሄ በጣም ከፍ ያለ ነው። አሁን እናንተ እንደዚህ አድርጋችሁ ስትተምኑት ልፋታችሁን እያረከሳችሁት አይደለም ወይ ነው የኔ ጥያቄ። ገብቶሃል የምልህ አሁን 4 ሚሊዮን ቢሰጥህ በቃ ይመጥነዋል ብለህ ነው የምታስበው?
ይኸውልህ እኔ ማለት ነው እኔ አሁን የብር ማብዛቱ የብር ማጠሩ አይደለም። ብሩ ምንም ነገር የፈለግከውን ያህል ብር ብሸልመኝ 100 ሚሊዮን ብትሰጠኝ ማለት ነው፣ 100 ሚሊዮን ብትሰጠኝ እኔ ምንም ነገር ለእኔ የሚፈይደው ነገር የለም። ይዤው ገደል አልገባም። የሚሰጠኝ እውቅና ለእኔ ትልቅ ነው። ለልጄ የሚሰጠኝ እውቅና ትልቅ ነው። ምንድን ነው እኔ አሁንም ሚኒስቴር መስሪያ ቤቱ ያንን እንዲያደርግ ወግተናል። የተነሱት ሚኒስቴሩ ብቻ ናቸው። ሰራተኞቹ አሉ። ምክትሉ አምባሳደር አለ፣ ያውቃል። ይህን ነገር ነግረነዋል፣ ሺህ ጊዜ ነግረነዋል። እንደ ጓደኛም ቁጭ ብለን አውርተናል። አሁን ይሄ ነገር እኛ የብሩ አይደለም፣ እየተሰጠን ያለው value በጣም የተለያየ ነው። በቃ value ለአሰልጣኝ የሚሰጠው፣ እኔ አስተማሪ ነበርኩ። በአስተማሪነት ረጅም 9 ዓመት አገልግያለሁ። የጠላሁት ሙያው ማንም ለሙያው ቦታ የምሰጥ ሰው የለም። በአገራችን ላይ ለሙያ የምሰጠው value በጣም የሞተ ነው። ይህ መሆን የለበትም። ሙያው እንዴት እናሳድገው? አትሌቲክሱ እዚህ ጋር ወደቀ፣ ውጤታችን ጠፋ ይባላል። እዚህ ጋር ደግሞ አሰልጣኝ ይጠፋል። አትሌትን ያደረሰ አሰልጣኞች ይጠፋሉ። ስንቶቹ አሰልጣኞችን እያጣን ነው። እዚህ ጋር የሚሰጠው value እኔ ለታምራት የሰጡትን ሊሻን ሸልመንሃል፣ በቃ ሊሻኑ ለእኔ ይሻለኛል፣ ለእኔ ስሙ ይሻለኛል። መኪና ሸለምን ብሎ እዛ ህዝብ መካከል ተናግሮ ቁልፍ ለእኔ እዛ ጋር ሰጥቶ መኪናውን ባይሰጠኝ 2 ሚሊዮኑን ብትሰጠኝ ደስተኛ ነኝ። በቃ አሁን እኛ እያልን ያለነው value ለእኛ የምሰጠው ሞራል ገንዘቡን እኔ ከ company ዎች ጋር ሰራለሁ። ምናልባት ከ company ዎች ጋር ማይሰሩ እኔ በመናጀርነትም እሰራለሁ፣ በልጆች መናጀርነት እሰራለሁ። Okay፣ እኔ የገንዘቡ ችግር አይደለም። Okay፣ ድህነትን አውቀዋለሁ፣ በድህነቴ እኖራለሁ። እኔ ገንዘብ ሚሊዮን የታምራትን 7 ሚሊዮን ለእኔ መስጠት አይደለም። ግን እኔ የለፋሁት ከታምራት እኩል ማልፋቴን፣ ከታምራት እኩል መድከሜን ለእኔ value መሰጠት አለበት። እንደገና ልዩ ተሸላሚ ተብሎ መሸለም ያለበት ሲሳይ ለማ እንዴት አልተሸለመ? እኔ እንዴት አድርጌ ሲሳይን አሳምኜ፣ ታምራትን አሳምኜ፣ ደክመን በስንት መከራ ከእጅ ጋር ተነጋግረን ይህን እንዴት እንዳስመጣ ነው፣ ውጤቱ እንዴት እንደመጣ እኛ እናውቃለን። ስለዚህ አሁን እኛ የቀነኒሳ እዛ መታየት ለእኛ ትልቅ ሞራል ሰጥቶናል። ለልጆቹ ሞራል ሰጥተዋል። የኃይሌ እዛ መታየት ለታምራትም ትልቅ ሞራል ሰጥቶታል፣ ለማሸነፉ ማለት ነው። ስለዚህ ምንድን ነው አሁን እኛ እያልን ያለ ነው፣ የሚሰጠው value ካላስተካከል ነው አትሌቲክሱን ይገለዋል። Value ይስተካከል። እኔ የገለጽኩበት አይነት ስህተት ነው። አዎ ስህተት ነው። በቃ እዛ መሆን አልነበረበትም። አንተ እንዳልከው እዚህ መሆን ነበረበት። ግን አንዳንዴ ደግሞ over ስትሆን የምታደርገው unconscious ትሆናለህ። ሰውም ልትመታ ትችላለህ እኮ ያን ጊዜ እንዴ
ስሜታ
ልታብድም ትችላለህ በዛ ሰዓት ድረስ ማለት ነው። በፊት አሁን እኔ ውስጤ የተንጸባረቀው በፊት የነበሩት ነገሮች፣ ችግሮች በሙሉ ጭንቅላቴ ላይ አንጸባረቅኳቸው። ያን ቤተ መንግስት ውስጥ መሆኑ ህዝቡን በማስቀየሜ እኔ በጣም ይቅርታ፣ ህዝቡን በሙሉ፣ የኢትዮጵያን ህዝብ በሙሉ ይቅርታ መጠየቅ እፈልጋለሁ። እንግዲህ ፕሬዝዳንታችንንም አሁንም አሁንም መላልሼ እዛም ልክ ሊወጡ ስሉ ይቅርታ ጠይቄያቸዋለሁ። አሁንም ይቅርታ መጠየቅ እፈልጋለሁ። በቃ ይቅርታ መጠየቅ፣ ሰው ይሳሳታል፣ ከስህተቱ ደግሞ ይታረማል። እዚህ ጋር ይሄን ደግሞ ህዝቡ ደግሞ ይሄንን ለማስተካከል የህዝቡን እንትን እንጠይቃለን። ህዝቡ ከኛ ጋር ማቆም አለበት። ለእኛ ብቻ ለአትሌቲክስ ወይንም ለእንትን ብቻ አይደለም፣ ለሙያ ለሚሰጡት እንትኖች በሙሉ፣ ሴክተሮች በሙሉ ልዩ አይነት መታየት አለባቸው። እኔ አልፈልገውም እንጂ ከሌላ ሀገር ጥያቄ ይቀርብልሃል። አትሌት እንደሚሉት ዜግነት እንቀይራለን እንደሚሉት አይደለም። ለአሰልጣኝ ግን ያስፈልጋል። ግን አገሬ ላይ የሌላ ሀገር እንትን ማሰልጠን አልፈልግም። ጥሩ ገንዘብ አገኛለሁ፣ ጥሩ ክፍያ አገኛለሁ ከሌላ፣ ግን የሀገርን ልጅ የሀገርን ተወላጅ ማሰልጠንን የሚያክል ነገር የለም። Okay፣ ሌሎች ሀገሮች በደንብ አድርጎ ይከፍሉሃል። እኔ ሀገሬ ደሞዝ ከፍለኝ አታውቅም። ምንም አይነት ደሞዝ አልተከፈለኝም እስከ ዛሬ ማለት ነው። ለመጀመሪያ ጊዜ አሁን ኦሎምፒክ ለ2 ወር ደሞዝ ከፍሎናል። ለ2 ወር ከፍሎናል ኦሎምፒኩ ማለት ነው። እነዚህ እንግዲህ ከፌዴሬሽንም የለም ከኦሎምፒክም የለም። እኛ በራሳችን ነው የምንሰራው። Okay፣ ለሀገራችን ነው የምንሰራው። አይከፋንም፣ አይከፋንም። ግን እዚህ ጋር ስትመጣ ማስተካከል አለብህ። በቃ የሆነ ወጥነት ያለው፣ አሰልጣኙንም የማያስቀይም፣ አትሌቱንም የማያስቀይም። ወርቅ የመጣው 24 አመት ነው። ወርቅ የመጣው ማለት ነው። የትዕግስትም ወርቅ ነበር። እስከዛ 42 ኪሎ ሜትር ከነዚህ አትሌቶች ጋር ተባልተ ተባጥሰ ሁለተኛና አምስተኛ መውጣት ትልቅ ነገር ነው። እውነቴን ነው የምነግርህ ማለት ነው። አቤ።
ልክ ነው። ይኸውልህ አሁን እኮ እኔ አንድ ጥያቄ ልጠይቅህ።
አዎ፣ ይሄ እስከ ዛሬ በማራቶን ማለት
ለምሳሌ አሁን social media ውን አይተኸዋል ገመዶ?
አዎ፣
ታምራት ሲያሸንፍ፣ ትዕግስት በዛ ሁሉ ጥረት ሁለተኛ ደረጃን ስታወጣ ከህዝብ ያገኛችሁት እውቅና በምን ትለካዋለህ? በምን ትተምነዋል?
ይኸውልህ አንድ ነገር እኔ የምነግርህ አቤ አሁንም ማለት ነው፣ እኔ ይኸውልህ እስካሁን በኦሎምፒክ history ወርቅና ብር አግኝተን አናውቅም።
አዎ
ሪዮ ላይ ብቻ ብርና ነሐስ አግኝተናል። Okay፣ ወርቅና ብር የመጣበት ጊዜ አላየንም። እኔ አላየሁም። Okay፣ በማራቶን ጥሩ ማሻሻል አለ፣ ጥሩ ነገር አለ።
እሺ።
ውጤቱ ወድቋል። ጠዋትም ይቅርታ ጠይቀናል።
እኔ እንደውም አንተን አንድ መጠየቅ የምፈልገው ነገር ይሄ የገመዶ ብቻ ሀሳብ አይደለም እንዴ እንድል ያደረገኝ አንተ ያንን አሁን ይቅርታ የጠየክበትን እዛ ቦታ ላይ ማድረግ አልነበረብኝም ስሜት አሸንፎኝ ነው ያልክበትን ድርጊት ቤተ መንግስቱ ላይ mic ተቀብለህ ስትፈጽም ያጨበጨቡ ሰዎች ናቸው ለእኔ በጣም ግራ ያገቡኝ። ማለት ይሄ የተነጋገሩበት ነገር ነው እንዴ የሚል ስሜትም ይፈጥራል።
No አብዬ፣ አንድ ነገር ልንገርህ አይደለ፣ already ሰው ሌሎቹ አሰልጣኞች ቅጥል ብለዋል። በተደረገው ነገር በጣም አዝነዋል። Okay፣ ሌላው ወስዷል። ከኔ በፊት ተሸልሞ ሽልማቱን የወሰደ በሙሉ በጣም ተናዷል፣ ከሚገባው በላይ ማለት ነው። ውስጣችን ነበረ ይሄ ነገር ይስተካከልልን ሁል ጊዜ እንጠይቃለን። ዛሬ እኔ አፈረጥኩት እንጂ መፍረጡ አይቀርም ነበር። አቤ እውነቴን ነው የምልህ፣ መፍረጡ አይቀርም ነበር። እኔ አፈረጥኩት እንጂ መፍረጡ አይቀርም ነበር። በዛ አይነት መፍረጥ ነበረበት አልነበረበትም። እሱን የኢትዮጵያን ሕዝብ ይቅርታ አሁንም ደጋግሜ እጠይቃለሁ። ፕሬዝዳንታችንንም ደጋግሜ እጠይቃለሁ። ግን ሚኒስቴር መስሪያ ቤቱ መፈተሽ አለበት። አዎ መፈተሽ አለበት። እንደውም ሌላ ተልእኮ አለው ወይ የሚለው ነገር ላይ ነው የመጣሁት።
ግን አንድ የመጨረሻ ጥያቄ ልጠይቅህ ገመዶ፣ ከመለያየታችን በፊት ሽልማት መብት ነው እንዴ የሚል ጥያቄ እጠይቃለሁ። ሽልማት መብት ነው?
አንድ ነገር ልንገርህ፣ ሽልማትና ማበረታቻ የተለያየ ነው። አሁን እኔ ኦሮሚያ ፖሊስ ወዲያውኑ በዛው ትላንትናውኑ የማዕረግ እድገት ሰጣቸው።
አዎ፣ ኮማንደር ሆነ ታምራትን።
አዎ፣ ወዲያውኑ ነው ያደረገው ማለት ነው። ለእኔ ትልቅ እውቅና ነው የሰጠው እዛ ቦታ ላይ ኦሮሚያ ፖሊስ ማለት ነው። ግን ፖሊስ ስላልሆንኩ ማዕረግ ሊሰጠኝ አልቻለም። የሰጠኝ እውቅና ግን ከማዕረጉ በላይ ነው። Okay፣ እዚህ ጋር ማበረታቻ እየሰጠው ነው ለድካም ዋጋ፣ ሽልማት አይደለም። አሁን ማበረታቻ ነው የተባለው። ቃሉ ይለያያል። የሁለቱም የሽልማትና የማበረታቻም ይለያያል። Okay፣ እዚህ ጋር ማበረታቻ እየሰጠው ነው እያልክ፣ የላብህን ዋጋ እየከፈልኩ ነው እያልክ፣ okay፣ እየከፈልኩ ነው እያልክ ማለት የለብህም። ወይ እሸልማለሁ ሽልማት ወይ ሽልማት ከተባለ ወጥነት መኖር አለበት። ለኦሎምፒክ እንዲህ ነው የምሸልመው። ለዓለም ዋንጫ እንደዚህ ነው።
ወጥ አሰራር መኖር አለበት የሚለውን እኔ እስማማለሁ። ወጥ አሰራር መኖር አለበት የሚለውን እስማማለሁ። ግን አንድ ጥያቄ ልጠይቅህ አሁን ገመዱ። አሁን ትናንትና በመንግስት ታምኖበት የተሰጠህ 2 ሚሊዮን ብር ማበረታቻ አለ። ያንን ለመቀበል 2 ሚሊዮን ብር ማበረታቻ ተብሎ ተሰጥቶ ነበረ። ለመቀበል ይከብደኛል ብለህ መልሰኸዋል። እንደመለስከው ነው የሚቀረው ወይስ ተቀብለህ ቅሬታህንና ጥያቄህን ማቅረብ ትቀጥላለህ?
አልቀበለውም። ለጠፋሁት እንትን ብያለሁ። ገንዘቡን ግን አልቀበለውም እንደ እስካላስተካከሉ ድረስ። Okay፣ ካስተካከሉ ትቀበላለሁ።
በአንተ ስሌት መሰረት ስንት ነው መሆን ያለበት?
እሱ ስንቱን ከአንተ ጋር አልተሳሳትም።
እሺ፣ የመጨረሻ መልእክትህን አስተላልፍና እንለያይሽ፣ እንጨርስ። የመጨረሻ መልእክትህን፣ መግለጽ የምትፈልገውን ነገር ግለጽና።
የመጨረሻ መንግስት የመጨረሻ እንትን የሚለው ለኢትዮጵያ ሕዝብ በሙሉ ቆሞ ላጨበጨበልን፣ ቆሞ ላመሰገንን ሁሉ ማመስገን እፈልጋለሁ። መልሶም ፕሬዚዳንታችን ይቅርታ አሁንም ደጋግሜ ለሕዝብም ይቅርታ መጠየቅ እፈልጋለሁ። ለሚቀጥለው በጠፉት field ኦችም የበለጠ ሰርተንበት የበለጠ ውጤቱን ማሳመር እንፈልጋለን። Okay፣ ውጤቱን የተሻለ ለማድረግ በሁሉም field እንሞክራለን። መንግስትም አካሄዱን ያስተካክል እላለሁ። ይሄው ነው በቃ ማስተላለፍ የሚፈልገው። አቤ አንተንም አመሰግናለሁ።
በጣም አመሰግናለሁ። በጣም በጣም አመሰግናለሁ። መልካም የስራ ጊዜ፣ መልካም የበለጠ ውጤት የምታመጡበት ጊዜ እንዲሆን እመኛለሁ። ክብር ይስጥልኝ ገመዶ።
እሺ።